ታዲያስ አዲስ።
ምናልባት እዚህ ከመጣሁ በኋላ የሰማኋቸው ደስ ደስ የሚሉ ወሬዎች፣ ከሰማኋቸው ወሬዎች መካከል የቴዎድሮስ ታደሰ ወደ ሙዚቃው ዓለም መመለስ አንዱ ነው። እና ቴዲ ታደሰ ከአሁን በፊት የብዙዎች ጭንቀት ነበር፣ በተለይ ወዳጆቹ። እና ከዛ አንጻር አሁን አዲስ አልበም እየሰራ በጥሩ ሁኔታ አትላንታ ውስጥ ነው ያለውና በአዳዲስ ስራዎች ይመለሳል። ከአሁን በፊት ከጎሳዬ ጋር በተነሳው ፎቶ ምክንያት ብዙዎች ብዙ ሲሉ ነበረ። አሁን ምናልባት ሰሞኑን የተነሳውን ፎቶ ለማግኘት ችዬ ነበር እና በጣም የሚገርም ለውጥ፣ የሚገርም ብቃት፣ አዲስ ይዞት የመጣው ስራ ደግሞ ጨምሮ እንደሆነና ፍጹም በሚገርም ሁኔታ አድናቂዎቹን የሚያስደስት አዲስ ነገር ጠብቁ እየተባለ መሆኑን ለቴዲ ታደሰ ወዳጆች መግለጽ በጣም ደስ ይላል።
ወይ ይሄ በጣም ደስ የሚል ዜና ነው። ምክንያቱም ቴዲ ታደሰ በአድናቂዎቹ ዘንድ፣ በኢትዮጵያውያን ዘንድ ምን አይነት ቦታ እንዳለው እናውቃለን። ዘፈኖቹ ተሰምቶ አይጠገቡም፣ ጊዜ የሚሽራቸው አይደሉም። እና ቴዲ ታደሰን ይሄ ከነበረበት ቦታ ትንሽ በቃ ቅር በሚያሰኝ ሁኔታ ውስጥ ማየት እንዴት ነው፣ ብዙ ሰው ልቡ ተሰብሯል እና አሁን ተመልሶ ወደ ቀድሞ ብቃቱ ተመልሷል የሚለው ዜናው በራሱ ብዙዎችን ያስደስታል። ምክንያቱም ቴዲ
አዎ፣ ቴዲ ቴዲ ነው።
ቴዲ ቴዲ ነው።
በጣም አሪፍ አሪፍ ስራዎችን ሰጠን ነው። ከነበረው ከተወራው ነገር ወጣ ብሎ አሁን ነገሮችን በአስተማማኝ ሁኔታ አስተካክሎ ለዚህ በመብቃቱ እግዚአብሔር ይክበር ይመስገን። እውነት ነው የምላችሁ በጣም ደስ ብሎኛል በመመለሱ እና አዲስ ስራውም አልቋል። አሁን የሚወጣበት ቀን ይፋ ይደረጋል እና እሱ በጣም አስደሳች ነው። ሌሎች እንግዲህ እዚህ የሰማኋቸው ነገሮች ፍቅር አዲስ በአዲስ አልበም ልትመጣ ትችላለች። አሁን ያለችው እዚህ ነው።
በጣም ደስ እስቲ አሜሪካ
የጸጊ ወዳጅ ነች ፍቅር አዲስ።
ያው በጣም ከኔ ቀድመህ እንዴት እንደሰማ ባላቅም።
አዎ፣ የሚገርም ስራ ነው። አሪፍ አሪፍ። አሁን ምክንያቱም መጪው አዲስ ዓመት ስለሆነ የአልበም አውጪዎች አስተላለፍ ልክ እንደ እግር ኳሱ እየወጣ ነው እና በዛ ዝርዝር ውስጥ የአቂ መስመር ላይ ፍቅር አዲስ አለች።
ሰይፍሻ፣ በነገራችን ላይ አዲስ ዓመትን አስመልክቶ ሌላም surprise አለን ከዚህ። እንደውም እናስገምተው እንዴ?
እናስገምተው፣ ይገምት።
በጣም የምንወዳት አርቲስት ናት። ለረጅም ጊዜ ከአይናችን ርቃ ነበረ። አሁን ለአዲስ ዓመት አዲስ አበባ ልትመጣ ነው። አዘምድ ላድርግልህ ምርጫ።
እንደ በሬ
ሸኛ ከሰው በላይ። በጣም ጥሩ ጥሩ መረጃ ቀድመው እየደረሱ ነው።
ሰይፉ ነው የሚባለው፣ እንደ በሬ አይባልም። እንደ ሰይፉ ተራራ ነው፣ እንደ በሬ አይባልም።
እንደ ሰይፉ ከሆነ በሰው ጨጓራ ነው የሚባለው። በጣም ቆንጆ ቆንጆ መረጃዎች ቀድመው እየደረሱ ነው አሜሪካ አንተ ጋር።
እንዴ በደንብ እዚህ እኮ የተቆጣጠ በጣም በነገራችን ላይ አሜሪካን የሙቀቱ፣ ኢኮኖሚው፣ ብዙ ነገሮች ትንሽ ለየት ብላ አግኝቻታለሁ። ማለት ዶላር ብር የሆነበት፣ የመግዛት አቅሙ በጣም የወረደበት ዘመን ነው ብል እንግዲህ ማጋነን አይሆንብኝም። ኑሮ በጣም ተወዷል። ከዛ ውጭ እንግዲህ በተለይ ታሪፍ መጀመራቸው ዶናልድ ትራምፕ እሱ በአንድ ቀን ብቻ አራት፣ እኔ ትናንት ሲታበድ አየሁና 4 ሳንቲም ጋሎን ላይ ተጨምሮ እንዴት ነው የምንኖረው ሲል ሰማሁ አንዱ። 4 ሳንቲም፣ 4 ሳንቲም እንዴ 2 ሳንቲም እኮ ነበር የሚጨመረው ከአሁን በፊት ምናምን ይባባላሉ። እና ይሄ መነሻው ነው። ብዙ ነገሮች ላይ ያው ብዙ ለውጦች አሉ። ነዋሪ ፊት ላይ እኔ July 4 የሚባለው የርችት በዓላቸው ላይ፣ የነጻነት በዓላቸው ላይ ሄጄ ነበር እዚህ ዋይት ሀውስ ፊት ለፊት። እና ከአሁን በፊትም አንድ ሶስት አራቴ ተገኝቻለሁ። ርችት ሲተኮስ በእያንዳንዱ ርችት ይጮሃል ሰው፣ celebrate ያደርጋል፣ ፊቱ ላይ ፈገግታ አለ ምናምን። የዘንድሮ ላይ እኔ ህዝቡ ቅሞ ነው ወይ የመጣው፣ ዝም ብሎ ተክዞ ነው ርችቱን የሚያየው? እና በኋላ ላይ ምንድን ነው ስል እንዴ የአሜሪካን ህዝብ አይሸፍትም እንጂ እኮ አሁን በትራምፕ ዘመን ጫካ ቢገባ ደስ ይለዋል። ግን ያው ካርዱን ካርዱን ይዞ እየጠበቀ ነው። በጣም በቃ ኢኮኖሚው በጣም ተመቷል። ሰውየው በግምት ነው ሀገሩን እያስተዳደሩ ያሉት። በጣም የሚገርመው ደግሞ በአሜሪካን ታሪክ ታይቶ አይታወቅም። የ July 4 ላይ ለምሳሌ በትልቁ ፎቶቸው አለ መሀል ላይ ልክ እንደ ንጉስ ይሄ
ንጉሳዊ
እና ሰው ሙሉ ተከንቷል። በቃ happy አይደለም። እኔ ከሌሎች ጊዜያት በበለጠ እኔ ብዙ ጊዜ በየአመቱ ስለምመጣ የዘንድሮ የሰው ፊት ላይ የምታዩ የደስተኝነት መጠን፣ አሁን ባለፈው ኖርዌይ ምናምን የምትወጣበት የአንደኛ አለ አይደለም፣ እኛ 143ኛ ሁሌ የምንሆንበት
እኛ ማንለቅበት ደረጃችንን።
አዎ፣ እሱ ላይ ያለው ደረጃቸው በጣም ዝቅ የሚል ይመስለኛል ካለው ሁኔታ አንጻር። እና አሜሪካ ከዛ አንጻር ትንሽ ኢኮኖሚው ቆንጠጥ ያለ ያረጋት ይመስለኛል።
መልካም ሰይፍሻ፣ ሌላ የሰማኸው የምትነግረን ከሌለ ትዕግስት በቀለ የምትመጣውን መረጃ በደንብ ለአድማጮቻችን እናቀብላቸዋለን። ሌላ መረጃ አለ የተረፈን ያልደረሰን?
ምንም ችግር፣ ኧረ በጣም እንግዲህ በእኔ በኩል ጨርሻለሁ። ጸጊም ሉላም ቢኒም ከልብ ከልብ አመሰግናለሁ። ሁሉም አዳዲስ ነገር ከታዲያስ አዲስ ብለናል። ሁሉም አዲስ ነገር ይቀጥላል። በያላችሁበት ጥሩ ጊዜ። እግዚአብሔር እንግዲህ ሀገራችንና ዓለማችንን ሰላም ያድርጋት።
አሜን፣ አሜን፣ አሜን።